ቅዱሳችንን ሁለተኛ ነገሥት መጽሐፍ ላይ እናወጣለን። ሁለተኛ ነገሥት መጽሐፍ ምዕራፍ 7 ከቁጥር 3 ጀምሮ ያለውን ክቡር የሆነውን የእግዚአብሔርን ቃል እውነት እናወጣለን። እኔ እጅ ያለው መጽሐፍ ቅዱስ አዲሱ መደበኛ ትርጉም ነው። ብሉይ ኪዳን ገጽ 365፣ እንዲሁም ደግሞ በተለይም በስልካችሁ ባለው application አማራጭ የምትከታተሉኝም ሁለተኛ ነገሥት መጽሐፍ ምዕራፍ 7 ከቁጥር 3 ጀምሮ ያለውን ክቡር የሆነውን የእግዚአብሔርን ቃል እናወጣለን። በጌታችን በመድኃኒታችን በኢየሱስ ባለው ኃይል እንዲህ ይነበባል። አዲሱን ትርጉም ነው የማነበው። በዚህ ጊዜ የሚያሰቅቅ የቆዳ በሽታ የያዛቸው አራት ሰዎች በከተማይቱ መግቢያ በር አጠገብ ነበሩ። እነርሱም እርስ በእርሳቸው እንዲህ ተባባሉ፣ እስክንሞት ድረስ በዚህ የምንቆየው ለምንድን ነው? ታዲያ ወደ ከተማይቱ እንግባ ብንል በዚያ ራብ ስላለ እንሞታለን። በዚሁም ብንሆን ያው መሞታችን እንዲሁ አልቀረም። ስለዚህ ወደ ሶርያውያን ሰፈር ዝም ብለን እንሂድ። ዝም ካሉን ሕይወታችን ትተርፋለች፣ ከገደሉን ያው ሞቶ መገላገል ነው። ከዚያም መሸትሸት ሲል ተነስተው ወደ ሶርያውያን ሰፈር ሄዱ። ወደ ሰፈሩ ጥግ ሲደርሱ አንድም ሰው በዚያ አልነበረም። ይህ የሆነበት ምክንያት እግዚአብሔር የሰረገሎችንና የፈረሶችን እንዲሁም የብዙ ሰራዊት ድምፅ ሶርያውያን እንዲሰሙ አድርጎ ስለነበር ነው። እርስ በእርሳቸው እነሆ የእስራኤል ንጉሥ በእኛ ላይ አደጋ ለመጣል የኬጢያውያንንና የግብፃውያንን ነገሥታት ቀጥሮ አምጥቶብናል ተባባሉ። ከዚያም መሸትሸት ሲል ተነስተው ሸሹ። ድንኳኖቻቸውን ፈረሶቻቸውንና አህዮቻቸውንም አልወሰዱም። ነፍሳቸውን ብቻ ለማዳን ሲሉ ሰፈሩን እንዲሁ እንዳለ ትተው ሄዱ። ለምጽ ያለባቸውም ሰዎች ወደ ሰፈሩ አጠገብ ከደረሱ በኋላ ከድንኳኖቹ ወደ አንዱ ገብተው በሉ ጠጡም። ከዚያም ብር፣ ወርቅ፣ ልብስ ይዘው በመሄድ ደበቁት። ተመልሰው በመምጣትም ወደ ሌላው ድንኳን ገብተው ሌሎች ነገሮችን በመውሰድ እንዲሁ ደበቁ። እርስ በእርሳቸው ያደረግነው ትክክል አይደለም። ዕለቱ፣ እደግመዋለሁ፣ ዕለቱ፣ ደግሜ እላለሁ፣ ዕለቱ የምስራች ቀን ነው። እኛ ግን የራሳችን ብቻ አደረግነው። እስኪነጋም ከቆየን በደለኞች እንሆናለን። ስለዚህ ወደ ቤተ መንግሥት በፍጥነት ሄደን እንንገር ተባባሉ። ዕለቱ የምስራች ነው። ሳምንቱ የምስራች ነው። ወሩ የምስራች ነው። ዘመኑ የምስራች ነው። Come on እጃችሁን አንሱና እስቲ የምስራች በሉ። እሺ እንደገና የምስራች በሉ። እሺ እንደገና የምስራች በሉ። ኢየሱስ ለዘላለም ያድናል። ያልተጠባበቃችሁት ሲሆን፣ ያላሰባችሁት ሲሆን፣ ከግምታችሁ ውጪ የሆነ ሲሆን፣ ከመጠባበቃችሁ ውጪ ያለ ነገር ሲሆን፣ ከችሎታችሁ ከአቅማችሁ በላይ ያለ ነገር ሲሆን እሱ የምስራች ይባላል። ዛሬ ከአንድ ሰው ዝግጅት በላይ የሚገለጥ ኃይል ይገለጣል። Come on ከሰማችሁት ክፉ ነገር ውጪ መልካም ነገር ይሆናል። ጠላት ከጠበቀባችሁ መጥፎ ነገር ውጪ የእግዚአብሔር ደግነት ይሆናል። ከተዘጋጉ በሮች ውጪ የሆነ የተከፈተ በር ያገኛችኋል። ታማችሁ ላላችሁ ሕመማችሁን እየሰማችሁ ፈውስ ይሆንላችኋል። ኤሎስ ሰፒና የምስራች። ዕለቱ የምስራች ዕለት ነው። ሳምንቱ የምስራች ሳምንት ነው። ወሩ የምስራች ሳምንት ነው። ወሩ የምስራች ወር ነው። ዓመቱ የምስራች ዓመት ነው። በኢየሱስ ስም ነው። አረ ዘመናችሁ የምስራች ዘመን ነው። እሱ የምስራች በለው። እዚህ ጋር ከተግባባን ሁሉ መልካም ይሆናል። የምስራች በለይ። Come on የምስራች በለይ። ሐዘን በተሰማበት ቤት የምስራች ይሰማል። ለቅሶ በተሰማበት ቤት ሳቅ ይሰማል። ውድቀት በተነገረበት ቤት ከፍታ ይነገራል። ጩኹና አሜን በለኛ።
ኪሳራ በታወጀበት ዘመን ትርፋማነት ይነገራል። በሽታ በተነገረበት ዘመን ላይ ሕይወት ይነገራል፣ ፈውስ ይነገራል። ማጣት በተጠበቀበት ማግኘት ይሆናል። ውድቀት በተጠበቀበት ከፍታ ይሆናል። መቆም በተነገረበት መሄድ ይሆናል። Come on፣ የምስራች በለኝ። እኔ ብሎኛል አምላኬ፣ የምስራች ለሕዝብ ያሰማለሁ። እግዚአብሔር ተናግሮኛል፣ የምስራች ይሆንላችኋል። ለሴትና ለወንዶች ቤት የምስራች ይሆናል። ለተከበቡ የምስራች ይሆናል። ላዘኑ የምስራች ይሆናል። ለታመሙ የምስራች ይሆናል። ላጡ የምስራች ይሆናል። ክፉ አማታንያ ክፉ በጠበቀባቸው ላይ የምስራች ይሆናል። ልቀቅና የምስራች በለኛ። የእግዚአብሔርን ድምፅ ለሚያምን፣ በቃሉ እውነት ለሚደገፍ፣ በእግዚአብሔር ተስፋ አድርጎ ለመጣ ሕዝብ እንደ መልእክተኛ መልእክት ይዤ መጥቻለሁ። እንዲህ በሚል መሪ ቃል እናገራለሁ። በአምላኬ ስም አውጃለሁ። የምስራች ቀናችሁ ነው። አንዳንዶች እዚህ ሆነው text ኣቸው ላይ የምስራች ይገባል። አንዳንዶች ከዚህ ሲወጡ በስልካቸው የምስራች ይሰማሉ። አንዳንዶች በአዳራሻቸው የምስራች ይሰማሉ። ሌሎች ማለዳ መስሪያ ቤት ነገ ላይ ሲሄዱ የምስራች ይሰማሉ። ቢሮአቸው ቁጭ ሲሉ የምስራች ይሰማሉ። በተቀጠሩበት ቦታ ሲመላለሱ የምስራች ይሰማሉ። ኧረ ጩኹና የምስራች በለኝ። ሐዘን እያሰማ ልብሽን ያወረደ ይደንግጥ። ክፉ ነገር እየተናገረ ዙሪያን ሽብር ያደረገ ይደንግጥ። ከበባ ከቦ አሁን ካሁን ትሞታለች የሚል ይደንግጥ። የምስራች ድምፅ ዛሬ ወደ ቤት መጥቷል። ሄብሮን የምስራች፣ ሄብሮን የምስራች፣ ሄብሮን የምስራች፣ ወገኖች የምስራች፣ የእግዚአብሔር ሕዝብ የምስራች፣ የምስራች፣ ኢትዮጵያ የምስራች፣ የምስራች፣ ቤተ ክርስቲያናት የምስራች። ካቶምባራቫሽፓያ ሀቴኬቴኬንዶፎሪዮስ። እሺ፣ አንድ ሰው እጁን ያንሳና የምስራች በለኝ። ሳጨብጭባችሁ አሜን በሉኝ። ሃሌ ሃሌ ሃሌሉያ። ነገሩ እንዲህ ነው ወገኖቼ፣ ባነሳነው የመጽሐፍ ቅዱስ እውነት ክፍል ስታዩ ሁለተኛው ነገሥት ነው። ባነሳነው መነሻ ሐሳብ ሰባተኛው ምዕራፍ ከ3ኛው ቁጥር ጀምሮ ያለውን ክቡር የሆነውን የቃል እውነት ነው። ነገሩ በደንብ በዋናነት በጥልቀት የምትረዱት የዚህን ክፍል ሐሳብ ከስድስተኛው ምዕራፍ በተለይም ደግሞ በዋናነት ከ27ኛው ቁጥር ጀምሮ ማጥናት ሲጀምሩ ነው። ይህ ጊዜ በተለይም ደግሞ የሰማርያ ከተማ በሶርያው ንጉሥ በወልደ አዴር በሚያስደንቅ፣ እጅግ በሚያስፈራ፣ ይታለፋል ተብሎ በማይታሰብ ምዕራፍ ተከበበች ይላል። ምን አለች? ተከበበች። ወልደ አዴር የሚባለው የሶርያ ንጉሥ ያለውን የጦር ኃይል ሁሉ በማከማቸት የሰማርያ ከተማን ዙሪያዋን አራቱን ማዕዘን መውጫና መግቢያ እንዳይኖር ከበባት። ጽኑ የሆነ ሰልፍ አደረገ። ከከተማዋ ወደ ውጭ የሚወጣ ነገር የለም። ከውጭም ወደ ከተማዋ የሚገባ ነገር የለም። ሁሉ እንዲቆም በማድረግ የከተማይቱን ዙሪያ በራሱ ጦርና ሰልፈኛ ከበባት። በዚህ ጊዜ እቺ ከተማ ምንም ከእርሷ ወደ ሌላ የሚወጣ የለም፣ ከውጭም ለእርሷ የሚገባ ነገር የለም። ከዚህ የተነሳ ጽኑ ረሃብ ሆነ በከተማይቱ ውስጥ፣ እጅግ እጅግ ጽኑ ረሃብ። የርግብ ኩስ ይበላሉ፣ የአህያ ጭንቅላት ይበላሉ። ይሄ ብቻ አይደለም። ከረሃቡ ጽናት ከመከራው ብዛት የተነሳ እናት ልጇን እስከምትበላ ተደረሰ።
የሚገርም ነው ወገኖቼ፣ ከበባው ጽኑ ነው። ይሄ ንጉሥ በሚያስደንቅ ሁኔታ ገብቶ አልወጋቸውም፣ ሰልፍ አላደረገም፣ ከበባቸው። መውጣት አይችሉም፣ የሚገባላቸውም ነገር የለም። መካከላቸው ያለ ነገር ሁሉ አለቀ። የሚበላ የሚጠጣ ሁሉ ተጨረሰ። የእርግብ ኩስ በ5 ሰቅል፣ የሚገርም ነው። የአህያ ጭንቅላት በ50 ብር። እጅግ መሪር ረሃብ ውስጥ ገቡ። በፍጹም ተስፋ መቁረጥ ተጀመረ። ከበባቸው በጣም ጽኑ ነው። ተዋግቶ አልገደላቸውም። ከበበና ያላቸውን ነገር ሁሉ አሳጣ። ተዋግቶ አላጠፋቸውም። የጦር ሰራዊቱ የተኮሰው ነገር የለም። ተከበዋል። በረሃብ ማለቅ ጀመሩ። መዋጋት አይችሉም። መጥተው ሄደው ማምጣት አይችሉም። ጽኑ ረሃብ ውስጥ ገቡ። እጅግ መሪር ሐዘን ሆነ። ልጇን ከጎረቤት ጋር ተነጋግራ አስቀድማ በልታ ዳግም በማለዳ ነገው ላይ የሌላኛዋን ልጅ ስትጠይቅ ስትሸሽግ ወደ ንጉሱ ሄዳ ስትጮህ፣ ያን ጊዜ ንጉሱ መሪር ሐዘን አዘነ፣ ትቢያ ለበሰ። በዛ ሐዘን ውስጥ እያለ የሳፋጥ ልጅ የኤልሳ ጭንቅላቱ ዛሬ ባንገቱ ላይ ታደረ። እግዚአብሔርን ያድርግብኝ፣ ይሄን ይጨምርብኝ ብሎ ዛተ። ያን ጊዜ የተቀባው ነቢይ ኤልሳ ከእስራኤል ሽማግሌዎች ጋር ሆኖ ይሰማው ነበር። መልእክተኛ ወደ እሱ ላከ። መልእክተኛው ሳይደርስ የንጉሱ ኮቴ ለነቢዩ ተሰማ። ምዕራፍ 7ኛው የመጀመሪያው ቁጥር ላይ ተከበው ያሉ ሐዘንና ዋይታ ምሬትና ለቅሶ ባለበት ድምፅ ለእግዚአብሔር ነቢይ ለኤልሳ መጣ። መልካም ይሆናል። ሰው አለ እንዴ ጎይታ? መልካም ይሆናል። ነገ በማለዳ መልካም ይሆናል። መልካም ይሆናል። ያን ጊዜ የንጉሱ ሎሌ የሰማይ መስኮት እንኳን ቢከፈት ይሄ እንዴት ሊሆን ይችላል? ምኑ አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያ ገብስ በ1 ሰቅል። በደጉ ዘመን፣ በብልጽግናው ዘመን፣ በሰላሙ ዘመንም እንደዚህ ተሸጦ አያውቅም። እና አሁን እኮ ይመጣል የምትለን ዱቄት ነው። ሰማርያ ባዶ ነች። ያለ የሚበላ እህል ነገር የለም። አሁን እኮ የምንበላው የርግብ ኩስ ነው፣ የአህያ ጭንቅላት ነው። አንተ ግን ዱቄት ትላለህ። አንተ ግን ገብስ ትላለህ። 6 ወር የዛሬ ዓመት ብትል ዛሬን ዘራ ነበር። ነገር ግን የምትለን ነገ ነው። ይሄ እንዴት ነው የሚሆነው? መልካም ይሆናል። ካቻ ፓራስ መልካም ይሆናል። መልካም ይሆናል። መልካም ይሆናል። ነገ ማለዳ መልካም ይሆናል። እግዚአብሔር ከተናገረ ይሆናል። ያ ሰው ተጠራጠረ። የሰው ልጅ የሆነ ሁሉ የሚጠራጠረው ነው። በእግዚአብሔር የታመኑት ግን በእምነት ይገባሉ። የምስራች ስል በእግዚአብሔር ታመኘ ነው። አሁን ያለበት ሁኔታ ላይመስል ይችላል፣ ግን ለእግዚአብሔር ይቻላል። ይህም በእግዚአብሔር ዓይን ቀላል ነገር ነው። ጩና ዕለቱ የምስራች ዕለት ነው በለኛ። የምስራች እየተባለ ኩስትር አይባልም። በጌታ ፈታ አድርገኝ እስኪ አማካሽፓያ ጅናንሳና የምስራች በልሴ። አንተ ኤልሳ የምስራች መናገር ጀመረ። ነገ በማለዳ፣ አዎ፣ ይሄ ሁሉ ራብ እያለ፣ የከበበም የወታደር የሶሪያ ጦር ዙሪያችሁ ላይ እያለ ግን መልካም ይሆናል፣ መልካም ይሆናል። ይሄ ቃል ተነገረ፣ ምዕራፉ አበቃ። ንጉሱም አለ፣ ልጇን ያጣች እናትም አለች፣ በረሃብ የሚኖረውም ሕዝብ አለ፣ የከበበም የሶሪያ ኃይል አለ። ምንም የተለወጠ ነገር የለም። ግን ቃል መጥቷል። ቃሉ የሚፈጸምበትን መንገድ ነው አሁን የምነግርህ። ቃሉ ከተነገረ በኋላ ባነሳነው ክፍል ሐሳብ ምዕራፍ 7 ከቁጥር 3 ጀምሮ በዛው በተከበበችው ሰማርያ፣ በዛው ረሃብ በጸናበት ከተማ፣ ከሕዝብ ሁሉ ተገልለው፣ ከማህበረሰብ ሁሉ ተገልለው፣ አዲሱ የቆዳ በሽታ ይለዋል፣ መደበኛው ለምጽ የያዛቸው ይላል። በከተማዋ ዳር ላይ ከዚህ ጋር ረሃብ የሚያስጮህ ህዝብ አለ። በዚህ ጋር የከበበ ኃይል አለ። ድንኳኑን ደኩኖ ሰረገላ አስቀምጦ ፈረስና አህያ አስሮ ወርቅና ብሩን አስቀምጦ ቁጭ ብሎ ይበላል። ህዝብ ግን እዚህ ይጨነቃል። ዛሬ ሰው ካለ አሜን ይለኛል። ዙሪያ ላይ የተከማቹ ከመውድ እላለሁ፣ ከዙሪያ ላይ ይበተናሉ፣ ይበተናሉ። ወዴት ሄዱ የሚያስብል ዛሬ አሊቫኮስ ሲማሃዳያ ኢየሱስ ለዘላለም ያድናል። እነኚህ ለምጻሞች ይላል የአባት ቃል ሲናገር፣ ወደ ከተማ ብንገባ ሞት በዛል፣ ወደዛ ወደ ጦር ኃይልም ብንሄድ ሞት በዛል፣ እዚህም ብንቀር ሞት አለ። ስለዚህ ምን እናድርግ ብለው እርስ በርስ ተነጋገሩ። እንቀመጥ ወይስ ምን እናርግ? ንጉሥ ቤተ መንግሥት ቁጭ ብሏል። ሹማምንቶች በየሰፈራቸው አሉ። የጦር ኃይሉ በቦታው አለ። ሴትና ወንዱ በረሃብ እየተጨነቀ ነው። ትውልድ ሁሉ የሚበላ አጥቶ ያለቅሳል። እነኚህ ለምጻሞች ግን እንሂድ አሉ፣ እንውጣ አሉ። የሚወጣ ትውልድ ያሸንፋል። የሚንቀሳቀስ ትውልድ ያሸንፋል። የሚንቀሳቀስ ትውልድ የምስራች ይሰማል። በእግዚአብሔር የታመነ ሕዝብ የምስራች ይሰማል። ንጉሥ አልወጣም። አለቆች አልተሰማሩም። ሽማግሌዎች አልዘመቱም። ማንም አልተንቀሳቀሰም። እነኚህ ለምጻሞች ግን ቃል ወጥቷል። እዛ ለቅሶ ሰፈር የሆነ አጥር ስር ደገፍ ብለው እንደዚህ ይላሉ፣ ምን እናርግ? እዚህ ብንቀር ሞት አለ። ወደ ከተማ ብንገባ ሞት አለ። የጠላት ኃይል ጋር ብንሄድ ሞት አለ። ስለዚህ ምን እናርግ? ብንሞትም እንሙት፣ ከተረፍንም እንትረፍ። ግን ምን እናድርግ? ወደ ጠላታችን ኃይል፣ ወደ ሶርያውያን ኃይል ምን እናድርግ? እንሂድባቸው። ያን ጊዜ ይህንን ምክር መክረው አራቱም ሰው አይፈልጋቸውም። አይሁዳዊ ለምጻም አይዝም፣ አይደለም መጨበጥ በሄደበት አይሄድም። ብዙ ማህበረሰቡ የሚያገላቸው የተናቁ የተጠሉ፣ በህዝብ አስተሳሰብ ውስጥ ሁሉ ኃጢአተኛ፣ በእግዚአብሔር ዘንድ ማይፈለጉ፣ የተቆረጡ፣ የተጠሉ፣ ከኃጢአታቸው የተነሳ እግዚአብሔር የቀሰፋቸው ተደርገው ነው የሚታሰቡት። ነገር ግን እግዚአብሔር ለቃሉ መፈጸም መሳሪያ ያደረጋቸው። በአንቺ የሚሰራ ስራ አለ። በተናቅሽው በአንቺ የሚሆን ነገር አለ። ሰው የማይፈልገው ያንተ ቤት የሚሰማ የምስራች አለ። አንተ ህይወት ውስጥ የሚሆን ታላቅ ነገር አለ። Come on፣ እሺ ሰው አሜን ይበለይ። እሺ እንደገና አሜን። ያልተጠበቀችው ሄብሮን የሚሰማ የሆነ የምስራች አለ። ያልተጠበቁ ሴትና ወንዶች ቤት የሚሰማ ነገር አለ። አረ ጩኹና አሜን በለኛ። በሰው ልብ ያልታሰቡ፣ በሰው እሳቤ ውስጥ ያልታሰቡ፣ ማንም ለምንም ያልጠበቃቸው፣ ነገር ግን በእግዚአብሔር ታምነው ወጣ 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 ለማለት የፈለጉ ዛሬ ትነቀንቀዋለህ። እግዚአብሔር ድል ይሰጥሃል። እግዚአብሔር ታምራትን ያሰማሃል። እግዚአብሔር መለኮታዊ ብርሃኑን ያበራልሃል። በኢየሱስም በቤቱ የምስራች ይሰማ። ስሙኝ እስቲ፣ በጌታ የሚደንቅ ነው። የአባቴ ልጆች፣ እነኚህ አራት ለምጻሞች ተነጋገሩና ወደ ጠላት ኃይል እርምጃ ጀመሩ። እነሱ እርምጃ ሲጀምሩ እግዚአብሔር የዘላለም አምላክ የከበበውን የሶርያ ጦር ሁሉ የብዙ ሰረገላ፣ የብዙ ፈረስ፣ የብዙ ጭፍራ ድምፅ አሰማቸው። አንደኛው ሲራመድ ኳ ሲያደርግ እግሩን የሰራዊት ድምፅ፣ አንደኛው ኳ ሲያደርግ እግር የሰልፈኛ ድምፅ። ካንቴሪ ባቻንያ እርምጃቸው የሚከብድ ዛሬ ይነሳል። እርምጃቸው የሚከብድ ዛሬ ይነሳሉ። ተንቀዋል ተብለዋል። ብሞትም ልሙት ብለው ነው የሚራመዱት። ሲራመዱ እግዚአብሔር አብሮ እየተራመደ ነው። የሰልፈኛ ድምፅ እየተሰማ ነው። አረ ጩኹና አሜን። አካሉ ባሺፓያ በጌታ በጌታ ለቀቅ አድርገኝ። ዛሬ የሚሆን ነገር አለ። እግዚአብሔር አምላክ የእግርን ፋና ያከብደዋል። የአንደበትን ቃል ያከብደዋል። የምትሰራውን ያከብደዋል። የምትናገረውን ያከብደዋል። የምታስበውን ያከብደዋል። ሕይወትህን ያከብደዋል። አስፈሪ የሚባሉ፣ አስጨናቂ የሚባሉ፣ አንቺ ገና ራመድ ጫማሽ ላያምር ይችላል። ምንም ላትቀቢ ትችያለሽ። ጠረንሽም ብዙ ላይሆን ይችላል። እንደነኛ ለምጻሞች ማንም ለምንም ላይፈልግሽ ይችላል። ከእግዚአብሔር አብ ወልድና መንፈስ ቅዱስ ጋር ግን የሲኦልን መሰረት የሚያነቃንቁ፣ የጠላትን መንደር የሚረብሹ፣ የከበበን ኃይል የሚያነቃንቁ፣ አጥፊውን የሚያጠፉ፣ አስጨናቂውን የሚያጠፉ፣ ትውልድን ያገደውን የሚያጠፉ እኔ ነኝ ካልክ አሜን። በእኔ ሆነ ካልክ አሜን። አረ ይሄ ቃል ይሁንብህ አሜን። የሚገርም ነው የአባቴ ልጆች፣ የሚገርም ነው። እየተራመዱ ነው። ውስጥ እዚህ ንጉሥ ያለቅሳል። ሹማምንቶች ግራ ተጋብተዋል። ሕዝብ ሁሉ ታውኳል። ቁርስ ኩስ ነው የሚበላው። ምሳ ያያ ጭንቅላት ነው። እራት አይታሰብም። ሁሉም ለቅሶ ላይ ነው። አሁን ያም አልቋል። ሰው በጣም የሚገርም ነው። እጅግ ጽኑ ረሃብ ነው። እጅግ ጽኑ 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 መሪር ሐዘን ነው። ይሄ የሚገባችሁ እናቶች ናችሁ። የአብራክ ክፋይ የሆነውን ልጅ ቀቅለው እስከ መብላት ደርሰዋል። ጭንቅና መከራ ነው። በፍጹም እንተርፋለን የሚል ተስፋ አንዳች በከተማ የለም። በዛ ጊዜ ውስጥ ግን እግዚአብሔር ቃል በነቢዩ በኩል ሲያመጣ ቃሉን ያስፈጸመ ቤተ መንግስት ያለ ሰው አይደለም። ቃሉን ያስፈጸመ ጀግና የተባለ የተመረጠ ወጣት አይደለም። ፈረስና ፈረሰኛ ላይ የተቀመጠ አይደለም። ቃሉን ያስፈጸሙ ሰው የገፋቸው ለምጻሞች ናቸው። ከተማ ዳር የተጣሉ የተናቁ ለምጻሞች ናቸው። ባንተ የሚፈጸም ቃል አለ። ለኢትዮጵያ የተነገረ ባንተ ይፈጸማል። ለከተማ የተነገረ ለአንተ ይፈጸማል። ለወንጌል አማኞች የተገባ ተስፋ ባንቺ ይፈጸማል። ለወጣቱ የተገባ ቃል ባንተ ይፈጸማል። ለአገልጋዮች የተነገረ ኪዳን ባንተ ይፈጸማል። ለቤተሰብ የተገባ ቃል ባንተ ይፈጸማል። አረ ጩኹና አሜን። ምን አይነት ሰዎች ናቸው የሚያስፈጽሙት? እርምጃ የሚጀምሩ። መቀመጥ አይደለም ወገኔ፣ በዚህ ዘመን ጠላት ነው፣ እጋፈዋለሁ። እጅግ እጅግ ጽኑ ነው፣ እነቀንቀዋለሁ። በአምላኬ ኃይል እገነድሰዋለሁ። አሌፌሳማያ አሊቮሰኪቲ ማሃዳኒዮስ። የሚገርም ነው። ከተማም ሞት ነው፣ እዚህም ሞት ነው፣ እዚህም ዙሪያ ሞት ነው። እና እንቀመጥ እዚሁ እንሙት አላሉም። እንሂድበት፣ እንሂድበት፣ እንሂድበት። ከኖርንም እንኖራለን፣ ከሞትንም እንሞታለን። የውሳኔ ሰዎችን እግዚአብሔር ይፈልጋል። ጨካኞችን እግዚአብሔር ይፈልጋል። ኃያላኑን እግዚአብሔር ይፈልጋል። ጸጋ ይዘ ታዲያ ምን ያደርጋል? አይሰራም። ኪዳን ይዘ እንደዚህ ያሉኝ እኮ አይሰራም። መቆሜ ነው ዙሪያ ተከቧል፣ አይሰራም። ረሃብ አለ፣ ማጣት አለ፣ አይሰራም። ጸጋ ያለው ሰው ይወጣል። ቃል ያለው ሰው ይወጣል። ክርስቲያን ይወጣል። ወንጌል አማኝ ይወጣል። ኧረ ጩኹና አሜን። ስትወጪ ያኔ የምስራች ትሰሚያለሽ። ስትወጣ ያኔ ድል ይሆናል። ስትወጣ ያኔ የተቀየረ ነገር ይሆናል። አረ ኢየሱስ ያድናል። ክበሩልኝ። ቆይ አንዴ ትንሽ ላስይዛችሁ። እዚህም ሞት ነው፣ እዛም ከተማ ሞት ነው። የጠላትም ኃይል ያለበት ዙሪያችን ሞት ነው። ታዲያ ምን እናርግ? ምን ማድረግ እንችላለን? ተቀምጠን የመጣውን እንቀበል አላሉም። እንሄድበታለን፣ እንወጣበታለን። ካጀም ፓራዲያኖስ እንወጣበታለን። በፊታችሁ ምንድን ነው ያለው ወገኖቼ? ዛሬ እናንተ እንደ ሰማርያ ምንድን ነው የከበባችሁ? ምንድን ነው በዙሪያችሁ ያለ አጥር እንዳትወጡ ያደረገ፣ ከአቅም በላይ እንድትኖሩ ያደረገ? እዛ ከተማ ውስጥ ጽኑ ረሃብ ከመሆኑ የተነሳ ለውሳኔ ቤተሰቦች ልጅ እስከ መብላት የማይመገቡትን እስኪመገቡ ድረስ እጅግ መሪር መሪር ረሃብና ሐዘን ውስጥ ገብተዋል። ነገር ግን በዛ ጊዜ እነኛ ለምጻሞች አልተቀበሉም። እንወጣለን፣ እንሰማራበታለን፣ እንሰማራበታለን። ብንሞትም እንሙት፣ ከኖርንም እንኑር። ምን እናድርግ? እንውጣ፣ እንሂድ። ወገኖቼ ሆይ እንድትንቀሳቀሱ እፈልጋለሁ። ወደ ታየላችሁ ነገር ባለሽበት ተስማምተሽ አትቀመጪ።
አንዳንዱ ከችግር ጋር፣ አንዳንዱ ከበሽታ ጋር፣ አንዳንዱ ከሆነ ማጣት ጋር፣ አንዳንዱ ከሆነ ተጽዕኖ ጋር፣ አንዳንዱ ከሆነ ኃጢአት ጋር፣ አንዳንዱ ከሆነ ክፉ ልምምድ ጋር ሞክሮ ሞክሮ እምቢ ሲለው ውይ በቃ ይሄንንማ ብሎ ይቀመጣል። No፣ ዛሬ በቃል አበረታታለሁ። ጥሰህ ትሄዳለህ፣ ጥሰህ ትሄዳለህ፣ ጥሰህ ትሄዳለህ። አረ ጥሰህ ትሄዳለህ። ቃሉ ባንተ ይፈጸማል። የተነገረ ባንተ እውን ይሆናል። አረ በኢየሱስ ስም ይሆናል። ለከተማ ረፍት የሚሆነው፣ ለሀገር ረፍት የሚሆነው፣ ለቤተሰብ ረፍት የሚሆነው፣ ለትውልድ ረፍት የሚሆነው፣ ለሕፃናት በረከት የሚሆነው፣ ለወጣቱ በረከት የሚሆነው፣ ለአዛውንቱ በረከት የሚሆነው አረ በኢየሱስ ስም ዛሬ ይነሳሉ። እንውጣ አሉ። ስማኛውን በጌታ ነገሬን ቶሎ ቶሎ ልጨርስ ነው። እንደዚህ ሆነ። ወጡ። ከወጡ በኋላ እርምጃ ጀመሩ። በረሃብ ነው የሰነበቱት። ሲሄዱ ራሱ የሚንገዳገዱ ይመስለኛል። ረሃብ ነው። እንዳውም ከተማ የርግብ ኩስ ይበላል። እነሱ ጋር ምንም የለም። ሰው ሁሉ ያገላቸዋል። በረሃብ ደቀዋል። ምንም አይመች ቦታ ከህዝብ ሁሉ ተወግደው ዳር ከተማ ዳር ተጥለዋል። አለባበሳቸው አያምርም። በለምጽ የተመቱ ናቸው። በረሃብ ደቀዋል። ዝም ብለው ብቻ ወልገድ ወልገድ እያሉ ከንተረፍ እንትረፍ ከሞትንም እንሙት ብለው ሲሄዱ እግዚአብሔር አምላክ ከነሱ ጋር ስለነበር ጠላት ጋር የብዙ ሰራዊት ድምፅ እያሰማ ነው። አራቱ ናቸው እየተንቀሳቀሱ ያሉት በኤሎሂም በያህዌ በእስራኤል አምላክ በእግዚአብሔር። ያን ጊዜ ጠላት አካባቢ ሽብር ተነስቷል። የጠላት ኃይል ሁሉ እንደዚህ ማለት ጀመረ። የእስራኤላውያን አምላክ የኬጢያውያንና የግብፃውያንን ሰራዊት በእኛ ላይ አኬቴንያስ ኢቪጆንኮ ፓራዲና ማሃዳንያስ ያማ የእስራኤል ንጉሥ አልተቀመጠም አሉ። ንጉሱ እኮ ቤተ መንግስት ቁጭ ብሏል። ከኤልሳ ጋር ነው የሚከራከረው። ያማ የግብፅን ጦር የኬጢያውያንን ጦር ገዝቶብን በእኛ ላይ አምጥቷል። የምንሰማው የሰልፈኛ ድምፅ ነው፣ የብዙ ሰራዊት ድምፅ ነው። ምንም የተገዛ ኬጢያዊ፣ ምንም የተገዛ ግብፃዊ ጦር የለም። እግዚአብሔር ከአራቱ ለምጻሞች ጋር እየተንቀሳቀሰ ነው። ማክላይ ፍሮስፓኒያስ እናት፣ አባት፣ ጓደኛ፣ ዘመድ፣ አብሮ አደግ፣ ሁኔታ፣ ገንዘብ፣ እውቀት አይጨመርም። ከእግዚአብሔር ጋር ታሸንፋለህ። ከእግዚአብሔር ጋር ትወርሳለህ። ከእግዚአብሔር ጋር ትወርሳለህ። ከእግዚአብሔር ጋር ትወርሳለህ። ከእግዚአብሔር ጋር ትወርሳለህ። የምስራች ሆነ። Wow! አንድ ሰው እጁን አንሳና የምስራች በለኝ። Come on፣ በኃይል የምስራች በለኝ። ኢየሱስ ለዘላለም ያድናል። ያን ጊዜ እንቅስቃሴ ጀመሩ ወገኖቼ፣ ወደ ጠላት ኃይል እየሄዱ ብንሞትም እንሙት፣ ብንሞትም እንሙት፣ ብንሞትም እንሙት ብለው ወደ ድንኳን ሲገቡ አንድም የጠላት ኃይል የለም። አንድም የከበበ ጦር የለም። ገባ ሲሉ የሚበላ፣ አንዱ ድንኳን ሲገቡ የሚጠጣ፣ ወደ ሌላኛው ሲያልፉ ወርቅ፣ ወደ ሌላኛው ሲያልፉ ብር መበዝበዝ ጀመሩ። አረችንማ እንደብቅ ብለው ሲሄዱ አንድ ነገር በራላቸው። ይህንንማ በደል አንሰራም እና ምንድን ነው ይሄ ዕለት እኮ የምስራች ዕለት ነው። ይሄ ቀን እኮ የምስራች ቀን ነው። ይሄ አልቫክሪፔራዲያኖስ በሉና ጠጡና ዝም አሉ። አረ ይሄማ በደል ለኛ አይሆንም አሉ። እና ምን ይደረግ? ይሄ ቀን እኮ ዝም የሚባል ቀን አይደለም አሉ። ይሄ ቀን እኮ ተበልቶ ተጠጥቶ መቀመጥ የምንችልበት ቀን አይደለም። እና ዕለቱ የምስራች ዕለት ነው። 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 ዛሬ ጠላት ከፊት ይሸሻል። አስጨናቂ ከፊት ይሸሻል። የከበበ ከፊት ይሸሻል። በሽታ ነው ይሸሻል። መከራ ነው ይሸሻል። ጉስቁልና ነው ይሸሻል። ሐዘን ነው ይሸሻል። ደጋሚ ነው ይሸሻል። ሟርተኛ ነው ይሸሻል። መተተኛ ነው ይሸሻል። አረ ዛሬ ይሸሻል። ዛሬ አበረታታለሁ። ውጣበት ይሸሻል። ተራመድበት ይሸሻል። ሂድበት ይሸሻል። አባሲኬቴኬ ሎቫራዲያኖስ ሂሞ ሰኪናስ አልባሪያ አዲኪስኬናስ መንፈስ ወረደብኝ በጌታ አይክሎሜ ሸፓሪ ዚማንተልቬና ዲኮሰቢና ማይክሮቬና ሴፓኒያስ የምስራች እናገራለሁ እንደ እግዚአብሔር መልእክተኛ።
ኦ ጠላቶቻችሁ ይሸሻሉ። ጠላቶቻችሁ ይሸሻሉ። ማንም ይሁን ከየትም ይምጣ የከበበ ይሸሻል። የከበበ ይሸሻል። ያስለቀሰ ይሸሻል። ያስጨነቀ ይሸሻል። Come on፣ ይሸሻል። እስቲ ጩኹና ይሸሻሉ በለኝ። ተናገር፣ ይሸሻሉ በለኝ። እመንና ይሸሻሉ በለኝ። እስቲ እወጣባችኋለሁ በለኝ። ከፊቴ ይሸሻሉ። እወጣባችኋለሁ፣ ከፊቴ ይለቃሉ። እወጣባችኋለሁ፣ ከፊቴ ይሸሻሉ። ከሰመን ተኪረባቻንያ። ውጣ፣ እግዚአብሔር ጠላትን ከፊት ያባርራል። ውጣ፣ እግዚአብሔር ጠላት ከፊት ያነሳል። ውጣ፣ እግዚአብሔር ጨለማ ከቤት ይገፋል። ተናገር፣ በሽታ ይነቀላል። ውጣበት፣ ድህነት ይሰበራል። ውጣበት፣ ሟርተኛ ይሰበራል። ውጣበት፣ ያስራበ ይሰበራል። ውጣ፣ ይሰበራል። ኤይ ክላሰመርቲ ፍራይናስ ሼቴኬ ሰፓራ ሃሎ ሰኪኒስ ብሎኒ ፕራስተኪናስ። አረ ያድናል። አንድ ሰው እንዲህ በለኝ፣ ወጣለሁ ይበል። ጠላቴ በልዋ ከፊቴ ይሸሻል። ወገኖቼ፣ መጽሐፍ ሲናገር እንደዚህ ይላል። እነኛ የከበቡ፣ ሲያስለቅሱ፣ ሲያስርቡ፣ ሲያስጨንቁ የነበሩ ሁሉ እነኚህ አራት ለምጻሞች ወደ እነሱ ሲንቀሳቀሱ እግዚአብሔር ከፊታቸው ቀድሞ የሰራዊት ድምፅ ነው እያሰማ ያለው። አንዱን ለምጻም እንደ ሰራዊት፣ የተናቁትን እንደ ሰራዊት፣ ሰው የጠላቸውን እንደ ሰራዊት፣ ከሰፈር የተገለሉትን እንደ ሰራዊት። እግዚአብሔር አንቺን እንደ ሰራዊት ያደርጋል። እግዚአብሔር አንተን እንደ ሰራዊት ያደርጋል። በጨለማ ላይ እንደ ሰራዊት ትዘምታለህ። በክፉዎች ላይ እንደ ሰራዊት ትዘምታለህ። ያን ጊዜ እንደዚህ ይላል መጽሐፍ ሲናገር፣ ሁሉም ይላል ሸሹ ብቻ አይልም፣ ፈረሱን፣ አህያውን፣ ድንኳኑን፣ ብሩን፣ ወርቁን፣ የሚበላውን፣ የሚጠጣውን ጥሎ ሸሸ ይላል። ጥሎ ነው የሚሸሸው። የወሰደውንማ ይዞ አይሄድም። ካንተ የተቀበለውን ይዞ አይሄድም። ጥሎ ነው የሚሸሸው። አስቀምጦ ነው የሚሸሸው። አረ ጩኹና አሜን በለኛ። በጌታ በኢየሱስ ደም አውጃለሁ። የተወሰደባችሁ ዛሬ ይመለሳል። የተወሰደባችሁ ይመለሳል። ጤና ነው ይመለሳል። የስራ ዕድል ነው ይመለሳል። ስኬት ነው ይመለሳል። ጸጋ ነው ይመለሳል። ኪዳን ነው ይመለሳል። ኧረ እሺ ይመለሳል በለው። ተናገሩ እስኪ ይመለሳል በለው። ተናገሩ ይመለሳል በለው። በጌታዬ በኢየሱስ ስም ተፈጸመ። ሁሉም ጥሎ ሸሸ ይልና አሸሻሸሻቸው ደግሞ ሁሉም ነፍሱን ብቻ ለማትረፍ ሸሸ። ኬንታሪያ ያን ጊዜ ገባ ሲሉ የሚበላ ብቻ ነው፣ ገባ ሲሉ የሚጠጣ ነው ያለው። ያን ጊዜ እንደዚህ አሉ፣ ይህንን የምስራችማ እንናገር አሉ። ወዴት? ይህን የምስራች ወደ ቤተ መንግስት ሄደን እንናገራለን። ከዛ በኋላ በሉ፣ ጠጡ፣ ብሩን ወርቁን ያዙና ልብስ ቀየሩ። ለምጻሞች ነበሩ፣ ልብሳቸው አታምርም። ልብሳቸውን ዠቅ አረጉ። ብርና ወርቁን ተጌጡ፣ የሚበላ የሚጠጣውን ጥግብ አሉ። ወደ ቤተ መንግስት በር መጡና የምስራች! ለምጻሞች ናቸው። ሁሉም ጠልቶ አባሯቸዋል። መንገድ ዳር ነበሩ። ወደ ቤተ መንግስት መጥተው ሰው ሁሉ ሲያያቸው የምስራች፣ የምስራች፣ ጠላት ሸሽቷል አሉ። ድንኳኑ ባዶ ነው አሉ። የሚበላ የሚጠጣ ሞልቷል አሉ። በበር ሁሉ አለ አሉ። አውጃለሁ በኢየሱስ ስም ለቤትሽ የምስራች፣ የምስራች፣ ለትውልድ ሁሉ የምስራች፣ የምስራች። ጠላታችሁ ተባሯል። አስጨናቂው ተባሯል። የከበባችሁ ተባሯል። ኦ ተባሯል። ካባራ ሴኬቴኬኔ ኦ ፕራታኮ ሸቢና ማክረቲ ፕራናማስ። ዛሬ አንዳንድ ሰው ወደ ቤታቸው እየገቡ የምስራች፣ የማያምን ቤተሰብ መካከል እየሄዱ የምስራች፣ አካባቢ ላይ የምስራች፣ ትላንትና መራብና መጠማትሽን የሰሙ የምስራች፣ ኦ የናቁ የጠሉ ከከተማ ያባረሩ የምስራች፣ አትወርስም ብለው ከሁሉም ያገለሉት ጋር ትሄጅና ደግሞ ምን ይዛ መጣች? የምስራች። ለምጻም ናቸው። የሄዱትን ለብሰው የሄዱትን ልብስ አይደለም የለበሱት። እንደ ተራበና እንደ ተጠማም አይደለም። ቤተ መንግስት ረሃብ ነው፣ ሁሉ ተጨንቋል። በልተው ጠጥተው ይሄንንማ የምስራች እንናገራለን አሉ። ከዛ መካከላቸው ቆመው የምስራች። ዛሬ እንደዚህ ነው የሚሆነው። አክሪፋር ዴማሲፓያ። እንዴ ተርበሃል እኮ፣ ተጠምተሃል እኮ፣ ምንም የለህም እኮ፣ ምንም አልያዝክም እኮ፣ ብቻህን ነህ እኮ፣ ምንም አትጠቅምም የሚሉትን አጠገባቸው ትሄድና የምስራች። የሚበላ ለመጠየቅ አይደለም ቤተ መንግስት የሄዱት። የሚበላና የሚጠጣ አጥተው አይደለም። የሚለበስ ለመጠየቅ አይደለም ሄዱት። የምስራች። እንደ ትላንትና ብድር ፈልጋ ነው የመጣችው ሲሉ የምስራች፣ የምስራች። አሁንም ታማ በሽታዋ ልትናገር ነው ሲሉ የምስራች፣ ተፈውሻለሁ፣ የምስራች፣ አግኝቻለሁ፣ የምስራች፣ የምስራች፣ አልፎልኛል፣ የምስራች፣ ሁሉ ሆኗል፣ የምስራች፣ አረ ሰላም ሆኗል፣ የምስራች፣ ጠላቴ ተባሯል፣ የምስራች፣ ድንኳኔ ምሉ ነው፣ የምስራች፣ የምስራች፣ አረ አሜን፣ የምስራች። ግላር ዳማሴኬንያስ በናዝሬቱ በኢየሱስም ሆነላቸው። በናዝሬቱ በኢየሱስም ሆነላቸው። በቤታችሁ የምስራች ሆነ። ስለ ጤናችሁ የምስራች ሆነ። ስለ ስራችሁ የምስራች ሆነ። ስለ ትዳራችሁ የምስራች ሆነ። ስለ አገልግሎታችሁ የምስራች ሆነ። ስለ ልጆቻችሁ የምስራች ሆነ። ስለ ቤተ ክርስቲያን የምስራች ሆነ። ስለ ሀገሬ የምስራች ሆነ። ለቤተ መንግስት የምስራች ሆነ። የምስራች፣ የምስራች ሆነ። አጨብጭባችሁ አሜን ስትሉ በኢየሱስ ለዘላለም ይሁን። ይሁን ክብር፣ ይሁን ክብር፣ ይሁን ክብር፣ ይሁንለት።